የለም ብሎ ቱሪናፋ መንፋት ያለፈው ጊዜ ላይ በጣም የሰለቸን ነገር አሁን ተመልሶ እዚህ ጋር ደግሞ ባለጊዜ ነን በሚሉ ሰዎች እንደዚህ አይነት ነገር እኔ በተለይ ስዩምን እኔ ቶሎሳ በጣም በጣም ስነ ስርዓት ያለው ልጅ አከብረዋል። ቶሎሳ ሰው አሳስቶኝ ነው፣ ካሳሳትከኝ አልለቅህም ብሎ፣ ካሳሳትከኝ ጉድህን ነው ማዝረከረክልህ ብሎ ሁሉንም ነገር ግልጽ አድርጎ በህዝብ ፊት ወጥቷል። ስዩም ግን እስከ ዛሬ ድረስ አንድ documentary፣ አንድ የሰራው ፊልም፣ አንድ የሰራው በዩቲዩቡ በምኑ የሰራው ገንዘቡን ከማተሙ ውጪ ሰው የሚሰድበው፣ ሰውን ሌባ ነው የሚለው እንዴ ማን ስለሆንክ ነው? በምን ምክንያት ነው ሰውን ሌባ የምትለው አንተ? የሰውን አገሬ ስንትና ስንት ነገር ለሀገር የሰሩ ሰዎች፣ የሀገርን company፣ ትልልቅ ተቋማትን የሚመሩ ሰዎች፣ አገር የመሩ ሰዎች በጣም በጣም ነው የምታብጠለጥላቸው። ትክክል አይደለም። እኔ ነግሬዋለሁ። አጣራ። አየር መንገድን በሚመለከት የምታወራው ነገር ሄደህ ተወልደን አናግረው። ለእኛ ለምን ትነግረናለህ? ምን እናርግ? ስዩምም እንትና ደመቀ መኮንን እንደዚህ ችግር አለበት። እዛ አስጠግተው ከሆሊሶ አምጥቶ 4 ኪሎ እዛ አካባቢ ለአንተ ቤት ሰጥተው ምን ብለው ስራ ሰጥተው ጥሩ ነገር ሆነ እንድትኖር ያደረጉ ሰዎች እርስ በርስ አበጣብጠ፣ እርስ በርስ አጣልተ፣ እርስ በርስ እንዳይነጋገሩ አድርገ እያንዳንዱን አመራር ከፍ ዝቅ ለማድረግ የተለየ privilege፣ የተለየ ልዩ መብት፣ ልዩ ጥበቃ የሚኖር who are you at all? እንዴት ነው የሚኖር? ማን ስለሆንክ እንደዛ ለምንስ ታስባለህ? ለምን እንደ ባለ ጊዜ ራስህን ትቆጥራለህ እንዴ? ጋዜጠኛ ከሆንክ በስነ ስርዓቱ ማንም እንደሚሰራው ማንም እንደሚያደርገው ሰዎችን quote አድርገህ ተናገር። የሐሰት ነገር በራስ በከፈትከው ሚዲያ፣ ራስ በቀጠርከው ጋዜጠኛ የሐሰት ነገር እያመጣ የደህንነት ምንጭ፣ የደህንነት መረጃ ለህዝብ disclose የማድረግ ስልጣን ለአንተ ማን የሰጠ? የሀገርን ደህንነት መረጃ እያመጣህ ለህዝብ በዩቲዩብ እንድትሰራ ማን ነው የሚፈቅድልህ ለአንተ? የመንግስት ባለስልጣን ላይ፣ የመንግስት ከፍተኛ ሹማምንቶች ላይ እንደዛ አይነት ነገር ለማድረግ ለስዩም የተለየ መብት የሚሰጥበት ምክንያቱ ምንድን ነው? ሚኒስትር ነህ አንተ። ከፈለክ ሚኒስትር መሆን ትችላለህ። ጠይቀ ሚኒስትሩን፣ መስሪያ ቤት ተቋም አቋቁመ። ከዛ ውጭ ግን ምን አይነት informal የሆነ አደረጃጀት ነው ያለው? ምን አይነት የጥፋት መንገድ ነው ያለው? ምን ያህል ተገቢ ያልሆነ አሰራር ነው ያለው? ትክክል አይደለም። መስተካከል ያለበት ነገር ካለ መስተካከል ነው ያለበት። ተቋም ተበጅቶ ስልጣን ተሰጥቶ ተጠያቂነትህ ኃላፊነትህ ተዘርዝሮ መጥቶ መቀመጥ አለበት። ያንተ አመስከው እኮ አመስከው። ጠቅላይ ሚኒስቴሩን ከምክትሉ፣ አማራውን ከኦሮሞ፣ ትግሬውን ከሌላው ምን አመስከው እኮ በጠበጥከው። በስመ አብ። ደግሞ በ normal circumstance፣ በ normal አእምሮ፣ በማንኛውም ሁኔታ condition አጣርተህ መርምረህ የምታመጣው analyze የተደረገ ያለቀ መረጃ በማስረጃ የተደገፈ ነገር አይደል። አየር መንገድ ትላ አንድ አውሮፕላን ልክ እንዲህ ሳይ ከፍቼ አልክ፣ በዛ ጋር ተነሳችና እዚህ ጋር ደረሰ፣ ከዛ ውር ብላ ሄደች አልክ። ሄድክ ሄደች። በቃ ይቺ አውሮፕላን ምን ይዛለች? ዶላር ይዛ። እንዴት አይነት አረበዬ ዶላር ይዛ ሄደችው፣ ወርቅ ጭና ነው እንዴ? What's going on, man? እንዴ እያንዳንዷን ነገር ለመናገር እኮ you have to have some በጣም እኮ በጣም የተዋቀረ እኮ መረጃ ማስረጃ ያለው የተደገፈ ነገር እኮ ሊኖር ይገባል። ስዩም እንዴ በአውሮፕላን ዶላር ተጭኖ ናይጄሪያ ሄዷል ብለህ ተናግረህ ምንም እኮ አልተደረገም። እንዴት አምጣ ብትባለው አየር መንገድ ቢከስ ምንድን ነው አትከሰስም። አንተ የፓርላማ አባል ነህ። እስቲ let me ask you please። እንዴ ምንድን ነው ጉዱ? እሱ ጠቅላይ ሚኒስቴሩ ዛሬ ነገ ስትነሱ ጠዋት ይላል። ከሌሊቱ 9 ሰዓት ተነስቶ ከእንቅልፉ እኮ ነው። እግዚአብሔር ያሳያችሁ። ጠዋት ስንነሳ ምናልባት ከአሁን በፊት ሁሌ normal ሆኖ የምናገኘው ነገር ላናገኘው እንችላለን ብለህ ትጀምራለህ። እንደው ምን አርገው ነው? ምንድን ነው የቀመስከው? እኔ እሱም ብቻ ነው እኔ እንዴ አረ ምንድን ነው እሱ ነገሩ? ሁላችን ሁሉም ሰው እኮ አንተ ያለህ ነገር ሁሉም አለው። ከሁሉም ዜጋ አንተ ordinary ነህ፣ normal ነህ። ምን ሆነሃል ስዩም? እንዴ calm down please, calm down። ተረጋጋ። ልክ ሁሉም ሰው ያለው ነገር ነው ያለ። የመንግስት ባለስልጣን፣ የብሔር ብሔረሰብ ተወካይ ነው። ኢትዮጵያ ውስጥ እያንዳንዱ ደመቀን ከፍ ዝቅ ለማድረግ አንተ ማን ነህ እንዴ? አንተ ደመቀ እኩያህ ነው እንዴ? አንተ ደመቀ የመረጠው ሰው አንተ መርጠዋል። አብይ አህመድ እናውቀዋለን። አብይ አህመድ ማመረጥ እሱ ነው እንዴ ለውጡን ያመጣው? ለውጡንማ እሱ አላመጣም። አሁን ከየትም መጥቶ ትላለህ ስትፈልግ። በቃ የመጨረሻ የውሃ ልክ የኢትዮጵያ። ኧረ come on man, come on man፣ እንደዛ አይነት ነገር አይሰራም። እንደዛ አይነት ነገር አይሰራም። እኔም ምርቃና ነው ብዬ አስቤያለሁ። ግን እንዴት ኃላፊነት የማይሰማው ሰው ትሆናለህ ነው። ትልቅ ሰው ነህ። ከአምቦ መጥተህ አዲስ አበባ ላይ ስትሆን በቃ ገነት የገባ መሰለህ እንዴ? ተረጋጋ። እኔ አሁን በወንድምነት ነው የምናገረው፣ በእውነት በወንድምነት በሰላማዊ እኔ ትግል አድርጌ እኔ ለለውጥ ያመጣሁት አብይ ምንም ምን ስለምን ታውቃለህ አንተ? አሁን ስለ ለውጥ ማን ምን እንዳረገ አንተ ምን ታውቅ? ምንም የምታውቀው ነገር ኖሮ ነው ደመቀማ ምን አረግ እንትና አብይማ ምን መጨረሻ ላይ እኮ መጥቶ እኮ ቁጭ ነው ያለው አብይ ትላለህ። ገና ምኑንም ሳታውቅ እንጂ አንተ ጸጉርህን ላጭ ተብለህ በምላጭ ጸጉርህ ተላጨና እዛ ደዴሳ ካምፕ ገባና ስልጠና ወሰድክና ከዛ በኋላ አሁን ስለወጣ ትግሉን ያደረግከው አንተ ነህ። So what? ስለዚህ ምንድን ነው የሚፈጠረው? አንተ መጥተህ ትግሉን ያረኩት እኔ ነኝ፣ ለውጥ ያመጣሁት እኔ ነኝ ልትል ትፈልጋለህ። ስለዚህ 4 ኪሎ እያንዳንዱን የሰውየው መውጫ መግቢያ እንዴ በትርፍ ሰዓቱ የሰውዬ መብቱ ነው። በሳምንት 40 ሰዓት ነው መስራት ያለበት። That's it በቃ። ከ40 ሰዓት በላይ እዚህ ገባ እዚህ ወጣ። የማን paparazzi ነህ አንተ? የማን paparazzi ነህ? መውጫ መግቢያ የምታሳጣው ማን ነህ እንዴ? ሰው እንደፈለገው አይሆንም። በትርፍ ጊዜው ሄዶ አሰብ ሄደ ተባለ። አሰብ ሄዶ መግለጽ አልፈለገም ሰውየው። በዚህ ዘመን አይገለጽም ለሰው። ስለዚህ ሄዶ ተንቀሳቅሶ የፈለገውን አድርጎ ተወያይቶ ሻይ ቡና ብሎ ተዝናንቶ ይመጣል። መብቱ ነው። ስራም ሰርቶ ስራ ከሆነ ለህዝብ መግለጽ ያለበትን ለህዝብ የመግለጽ፣ ለምክር ቤት መግለጽ ያለበትን እንደ ተጠያቂነቱ ሲጠራ ማብራራ አብራራ፣ የት ነው የሄድከው ምናምን ሲባል ሊናገር። አንተ ምን ቤት ነህ? ምን ቤት ነህ? ምንድን ነህ አንተ? አሁን this is the question what you have to answer። እንዴት ነው የሚሆነው? ሁሉም አለቃ፣ ሁሉም አላፊ፣ ሁሉም አድራጊ ፈጣሪ እንዴ! ታመሰ እኮ አገሩ፣ ምድሩ እኮ ተገለባበጠ። በቃ ትላንትና እኮ ገደሉት። ሁይ ምንም ሳይሆን ምንም ነገር ሳይፈጠር። ይሄ እኮ ነው እንጭጭ የሚባለው። እንጭጭነት አእምሮን መምራት፣ ራስን መግራት፣ ራስን ማስተዳደር መቻል ነው። ስለ ሌሎች ከማውራት በፊት የግል ስሜትን መቆጣጠር መቻል ትልቅ አዋቂነት ነው። የግል አእምሮን መቆጣጠር፣ ስሜትን መቆጣጠር፣ ሰዎችን ዝም ብለው እንደ እብድ ውሻ እየተነሱ በየቀኑ ጠዋት መሳደብ አይደለም እውቀት። እውቀት ችሎታ እሱ አይደለም። ሰዎችን መምከር፣ ማስተማር፣ ማሳየት፣ መደገፍ፣ አገራቸውን እንዲያገለግሉ ማድረግ። እኔ ተወልደን እንደዛ ስትናገረው ተወልደን ለምንድን ነው ማታናግረው? ይሄ ሁሉ ነገር ይሄ ሰውዬ ስታደርግበት፣ ይሄ ሰውዬ ወንድም የእናትህ ልጅ ቢሆን ታረጋለህ? አታረግም። ይሄ ሰውዬ ያንተ ብሔር አባል ቢሆን ታረጋለህ? አታረግም። አንተ ለምንድን ነው የምታረገው? You are attacking him all the time, day and night. He can't even not defend himself. ባለበት ሁኔታ እንኳን ይሄ ሰውዬ መጥቶ ራሱን እድል እንኳን አትሰጠውም። As a media፣ አንተ ሚዲያ ብለህ በከፈትከው እድል አትሰጠውም። ከራሱን ሀሳቡን እንዲገልጽ፣ የአቋሙን እንዲያንጸባርቅ። ለምን biased ነህ? ሀሳቡን የእሱን ሰው እንዲያውቅ አትፈልግም። አንተ የገባህበት የጥፋት መንገድ እሱ ያጋልጥብሃል። ስለዚህ አታቀርበው። ተወልደ ጥፋት ካለበት እኔ አልለቀውም። ማንም እንዲለቀው አልፈልግም። ንጹህ ከሆነ ግን I have to defend him and stand with him። በምንም ተአምር ከጎኑ መቆም ግዴታ አለብኝ። እያንዳንዱ ኢትዮጵያዊ ወንድሙ ኢትዮጵያዊ ያለ አግባብ ያለ ምንም ጥፋቱ ስሙ ሲነሳ ሲብጠለጠል ከአሜሪካን ሀገር ከተከበረ ስራ ተነስቶ ኢትዮጵያ ሄዶ የኢትዮጵያን አየር መንገድ ተወልደ ገደለው፣ ቀበረው፣ አነሳው ወይስ አወደመው? አናቅም። እኛ የተወልደን አናቅም። ትልቅ ሰው ነው ተወልደ። መልካም ነገር ካደረገ ገና ለገና ትግሬ ነው ብለህ ልጠላው ትፈልጋለህ እንዴ? ፈንዳ እንደዛ ብሎ ነገር የለም። Tigrayans are our brothers and sisters. You have to know that. ምንም አይነት በእነሱ ላይ የሚደረግ አላግባብ የሆነ ዘመቻ ምናምን አቁም፣ አቁም። በ issue ላይ ነው እንጂ፣ በጉዳዩ ላይ ነው እንጂ በግለሰብ ላይ አይደለም ማተኮር ያለብን። በ system ላይ ነው እንጂ በግለሰብ ላይ አይደለም ማተኮር ያለብን። በህግ በጥሬ ጉዳዩ ላይ ነው እንጂ በግለሰብ ስም ላይ አይደለም። ስም ላይ ለምን ታንዣብባለህ? ጉዳዩ ወደ ማን የሚሄድ ወደ ማን፣ አንተ issue ላይ ብቻ ተንጠልጠል። Issue ላይ ተንጠልጥለህ ስትሄድ ያ issue ራሱ ሲበስል ሰውየውን ይዞት ነው የሚጠፋው። እኛ እኮ ቁጭ አድርገን ዩኒቨርሲቲ ምናምን ምንድን ነው ስታስተምር የነበርከው አንተ ዩኒቨርሲቲ ውስጥ? እኔ እኮ ግራ የሚገባኝ እሱ ነው። ምንድን ነው አሁን አንተ ያስተማርካቸው ልጆች ምን ይዘው ነው የሚወጡት ከዛ ዩኒቨርሲቲ ውስጥ? እንዴ ለካ እንደዚህ እንዳንተ አይነት ሰዎች ናቸው ዩኒቨርሲቲውን በሙሉ ሞልተው አንድ እንኳን አስተዋይና ጎበዝ ልጅ የማናየው፣ በጣም ቆንጆ ንግግር የሚያውቅ፣ በጣም ቆንጆ የሚችል፣ የሀገር ጉዳይ ላይ analyze ማድረግ የሚችል፣ መተንተን የሚችል፣ ሀገር እንዴት ነው ማሻገር የሚቻለው የሚለውን ነገር ማውራት የሚችል አንድ ሰው ማግኘት ያልቻል ነው። Because of you። አንተ እዛ ቁጭ ብለህ እንዳንተ አይነት ሰዎች ናቸው ያ ሰውን produce የሚያደርጉ፣ የሰውን አእምሮ የሚቀርጹት ማለት ነው። ማስተማር ማለት የሰውን ልጅ አእምሮ መቅረጽ ነው። የሰውን ልጅ አእምሮ መቅረጽ ደግሞ ፋብሪካ አይደለም፣ የሰው ልጅ አእምሮ ነው። Brilliant ሰዎችን ማምጣት ነው። እዛ አካባቢ የምትውል ዩኒቨርሲቲ library እንኳ ገባ አታነብም እንዴ? ሁሉንም ነገር አታይም እንዴ? What's journalism? When you are coming to the field, you have to know even 101 ማወቅ ያለብህ ነገር አለ። የመጀመሪያ basic ነገር balance ነው። የመጀመሪያ basic ነገር accuracy ነው። Accuracy ማለት ትክክለኛነት ነው። ትክክል ያልሆነ ነገር እንዴት ታመጣለህ? ትክክል ያልሆነ ነገር ስታመጣ እንዴት ይቅርታ አትጠይቅም? ትክክል ያልሆነ ውሸት ይዘህ ስትመጣ ውሸት ይዘህ ትናንትና sorry ምናምን አትልም እንዴ? እዚህ አገር ቢሆንማ በስመ አብ እግዚኦ ስድባቸው ፓ አሜሪካኖች እኮ ስድብ ያውቁበታል እኮ። What ያጠጡ ነበረ። ተርፈሃል። አሁን ለማንኛውም እዚህ ስላልሆንክ እኔ አሁን የምመክርህ ስርዓቱ ተነሳሽነት ምናምን ጥሩ ነው። እውቀት አክልበት፣ ችሎታ የሆነ ሞራልህን ምናምን በሙቀት በምናምን የምታደርገውን ነገር በሙቀት ሳይሆን በእውቀት አድርገው። ሙቀት ጥሩ አይደለም። በሙቀት የሄዱ ሰዎች የደረሱበትን ነገር ሁላችንም አይተናል። በእውቀት የሄዱ ሰዎች የት እንዳሉ አይተናል። በእውቀትና በችሎታ የምትመራ ሰው ከሆንክ አሸናፊ ትሆናለህ። አገር ማጥፋት፣ የሀገርን ሕልውና መደምሰስ፣ በግለሰቦች ላይ የተንጠለጠለ ሀገር ማስመሰል፣ በግለሰብ ሕልውና ላይ ያለ ፓርቲ፣ በአንድ ግለሰብ ሕልውና ላይ ያለ መንግስት በቃ በቃልን ነገ በቃ ምንም እንዴት አይነት ወሬ ነው የምታወራው? What? ይሄ እንዲህ አይነት መደወል የምትፈልጉ፣ ሀሳብ መስጠት የምትፈልጉ መረጋጋትማ ግድ ነው። እንደኛማ ስሜት የሌለ ጽድት ያለን ከስሜት የጸዳን የአራዳ ልጆች ነው። መደወል የምትፈልጉ ስልክ ልተውላችሁ እችላለሁ። ምናልባት ሽሜ አለ ወይ? እኔ ተናድጄ አይደለም። እኔ actually ስናገር በጣም በ tone በጣም ጥሩ ንግግር የምናገረው እንደዛ አይነት spirit ውስጥ ስገባ ነው። ግን አሁን ስዩም በጣም ብዙ እኔ ደውዬ አናግሬዋለሁ። በተለይ አረ ስዩም እንዲህ አይነት ነገር መጀመሪያ ለህዝብ ህዝቡ እሺ፣ አሁን አንተ ቤተ ምን ያርግሽ? አሁን አንድ ነገር ለህዝብ ስትናገር ለህዝቡ ከህዝቡ ምንድን ነው የምትፈልገው? ድጋፍ ምንድን ነው የምትፈልገው? እነሱ ምን እንዲያደርጉልህ ነው የምትፈልገው? So ምን ያድርጉልህ? ጠቅላይ ሚኒስቴሩን ሄደው ከችግር ያውጡት? ምንድን ነው የሚያደርገው ሰው አሁን ሲሰማ? እንደ ቁጭ ብሎ እንዲያደርግ ካልፈለግክ በስተቀር፣ እንዳይተኛ ለማድረግ ካላቀድክ በስተቀር ምንድን ነው የምታገኘው ጥቅም? ስዩም ምንም አታገኝም። ስዩም ምንም አይነት ነገር ሰው ከላከለት ያንን ነገር ይዞ ከመሮጥ ወደኋላ የሚል አይደለም። እኔ ትክክል አይደለም፣ እሱን ነገር አጢነው ነው የምለው፣ ሌላ ነገር አይደለም።
አጢነው። በስሜት የምትሄደው ነገር አለ። ተረጋጋ። ኳስ በመሬት አርግ። ኳስ በመሬት፣ calm down, calm down። የመረጋጋት ስነ ስርዓት አርግ። Driving በጣም ልምድ፣ በጣም ከባድ ልምድ ስላለኝ ነው። እግዚአብሔርን confidence ስላለኝ ነው። ያለችኝ ሰዓት ደግሞ በምነዳባት ሰዓት ነው ማውራት የምችለው። Sorry፣ በጣም እንትን ያደረኳችሁ ሰዎች ካላችሁ እና አቆሜ አወራለሁኝ እዛ አንድ ቦታ ላይ። ለማንኛውም ግን ምንድን ነው፣ ጠቅላይ ሚኒስቴሩ መረጃዎች፣ የተለያዩ መረጃዎችን ሁል ጊዜ ለህዝብ የመናገር ግዴታ የለባቸውም። እዚህ ፕሬዚዳንት ትራምፕ golf club ይሄዳሉ። ቅዳሜ እሁድ ምናምን golf club ሄደው ተዝናንተው ይመጣሉ። እሳቸው የራሳቸው አላቸው። እዚህም ተሻግሮ ደግሞ ቅርብ ቦታ አላቸው። ነድተውም ይሄዳሉ፣ በሄሊኮፕተርም ይሄዳሉ፣ በአውሮፕላንም ይሄዳሉ። ግን እያንዳንዱ ለህዝብ መንገር ምናምን not necessary፣ ምንም የሚያደርገውም ነገር የለም። ገብቷችኋል? ይሄ ሰውዬ ገና ለገና ሄዶ እንዴ፣ እኔ ልንገራችሁ፣ ምንድን ነው የሚጎዳን እኛ? በቃ እሱ በሚስጥር መያዝ ከፈለገ ምን አለ በቢይዝ? ገና ለገና ገና ለገና ተቃዋሚዎቹ ወይም ደግሞ ይሄ የእሱን መኖር እንትን የሚከታተለው በአይነ ቁራኛ ሊያየው አልቻለም። ተሰውሮበታል። ስለዚህ ለጥቃት የሚፈልገው ለምንም ስለተሰወረበት ይሄ ለምንድን ነው የማይታየው የሚል ጭንቀት ውስጥ ገብቷል። ስለዚህ ምን ማድረግ አለበት? ያለበትን እንዲነግረው፣ እዚህ ነኝ ያለሁት አለው እንዲለው ስለሚፈልግ የሐሰት ወሬ ያወራል። ለዛ የሐሰት ወሬ እንዴት ሰለባ አንተ ትሆናለህ? በምንህ ምክንያት ነው ሰለባ የምትሆነው አንተ? በእውቀት አልባ በመሆን ምክንያት ነው። እውቀት አልባ በመሆን ምክንያት፣ ስሜታዊ በመሆን ምክንያት፣ ባለማወቅ ምክንያት የጠላት መጠቀሚያ ትሆናለህ። እኔ አንድ ቀን ፎርሼ አላውቅም። ለምን ደግሞ አልፎርሸው? ስለማይነግሩኝ ይመስልሃል? ስለማያመጡልኝ ይመስልሃል? መረጃ ስለማይላክልኝ ይመስልሃል? በድምፅ፣ በቪዲዮ፣ በምን በምን ባቀናብረው ምንም ማወቅ አለብህ። መቸኮል አያስፈልግም። ብር የምትዝቅበት ወርቅ ወይ እንቁ የለም። በዚህ የሀገር ጉዳይ የሀገር ጉዳይ ነው። ስለዚህ በሀገር ጉዳይ ላይ መቀለድ ተገቢ አይደለም። Share አላረጋችሁም። ያው share ስላላደረጋችሁ ሁላችሁ like የማታረጉም፣ share የማታደርጉም፣ comment የማትሰጡም ብዙዎቻችሁ ዝም ብላችሁ ነው የምታዩት። አስናቀች ናት በቃ ተረጋግተህ ንዳ please፣ ምንም እንዳትሆን ምናምን ያለች። ሊሊ እንትን share እንኳን አላረግሽም፣ አይቻል share አይልም። ምስራቅ share አላረግሽም። ወይንሸት እንኳን በፊት ታረጊ ነበር፣ አሁን ዘግተሽኛል። እና ፈሬ አልተናደድኩም ብያለሁ። ምስራቅ የእሱን የስዩምን ነገር ነው የተናገረችው። ሌሎቻችሁ comment መስጠት አልቻላችሁም። Comment ያልሰጣችሁት follow ስለማታረጉ ነው። Follow የማያደርግ ሰው comment እንዲያደርግልኝ እኔ አልፈቅድም። ፋራ ፋራ ነው እንደዛ የሚፈቅደው። የአራዳ ልጅ አይፈቅድም። ስለዚህ ሄዳችሁ follow ስትሉ እንትን የምታደርጉበት ይከፍትላችኋል። ከዛ comment ማድረግ ትችላላችሁ። እንደዛ ነው። Oh ሽሜ፣ let me send you the number። ሀሳብ የምትሰጥበትን ስልክ ቁጥር ልላክልህና ሌሎቻችሁ ያው share ምናምን አድርጉት። ይህንን በጣም በጣም ጎበዝ ጎበዝ ሰዎች ሀሳባቸውን የሚሰጡ አሉ። ሽሜ፣ I sent you friendship request, then you can እንትን ያንን አድርገውና ከዛ በኋላ እኔ ጋር አንተ ደውልልኝ። በላኩልህ አሁን ማለት ነው በስሜ ባለው። ሌሎቻችሁ ያው ትላንትና ተረባበሻችሁ በጣም በቃ እንትን አለ። እንደዛ መተረማመስ ምናምን አስፈላጊ አይደለም። በጣም ዘደኞች መሆን አለብን። በጣም tacticful፣ በጣም የበሰለ የረጅም ዘመን የመንግስትነት ልምድ፣ በረጅም ዘመን የመንግስታት መቀያየር ልምድ ምናምን ያለው ህዝብ ነው። ምንም የሚፈጠር ነገር የለም። ረጋ ተብሎ ማየት ነገሮችን ጥሩ ነው። አለመርበድበድ፣ አለመርበትበት ጥሩ ነገር ነው። ስለዚህ ሁል ጊዜ አለመጨናነቅ፣ ነገሮችን በቀላሉ ማየት ጥሩ ነገር ነው። ስለዚህ እኔ እያልኩ ያለሁት ምንድን ነው፣ ሁል ጊዜ አገሪቷ ውስጥ እንዲህ አይነት ነገር ተፈጠረ ሲባል ግለሰቦች ካወሩት ነገር የመንግስት ሚዲያ ጋር ሄዶ ምን አወሩ ብለው ማየት ነው። የመንግስት ሚዲያ ካላወራው ሰላም ነው ማለት ነው። ከአሁን በፊት ትዝ ይላችኋል፣ ደብረ ጽዮን ተያዘ ብለው፣ ደብረ ጽዮን ተያዘ ብለው በቃ አገር ምድሩ ተኩስ በተኩስ ሆኖ የነበረ ጊዜ ትዝ ይላችኋል። መንግስት ሚዲያ ሲከፈት ምንም ነገር አላለም። ስለዚህ ምን ነገ አንጨፍርም እንዴ? ምን ችግር አለ? ጭፈራውንም ደስታውንም ለነገ save as ማድረግ ነው። Save ማድረግ ያስቸግራል አያስቸግርም? ስለዚህ save አድርጎ ለነገ ማስቀመጥና ይሄ ነገር ትክክለኛ ነው ተብሎ ሲረጋገጥ ያኔ እሪ ብሎ እንትን ማድረግ ይቻላል። ከዛ ውጭ ግን በጣም አስቸጋሪ ነው። አሁን እየሆኑ ያሉ ነገሮች አስቸጋሪዎች ናቸው። ባህሪ ይሄ የተፈጠረ እንዴ ፒተር ምን አይነት ዜና ነው ትላንትና የሰራው? እስቲ ተመልከቱት። አሁን play ላድርገውና በዚህ ላሳያችሁ እንደ ኮር ዳዊት ማለት ነው። እንደዚህ አይነት ዜና እኛን አሁን መበጥበጥ የለበትም። እንዴት ይህንን እኛ መረዳት ያቅተናል? በቀላሉ ኢትዮጵያ ስንትና ስንት ነገር፣ እኛ ስንትና ስንት ነገር የምናውቅ ህዝቦች ነን።
ዜና እረፍት። ጠቅላይ ሚኒስትር አብይ አህመድ ከዚህ ዓለም በሞት ተለዩ። በሕክምና ሲረዱ ቆይተው ዛሬ ጥቅምት 16 ቀን 2013 ዓ.ም ከዚህ ዓለም በሞት ተለይቷል። የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤ ለመላው የኢትዮጵያ ሕዝብም መጽናናትን ተመኝቷል።
ይህንን ሲያቀናብሩ፣ ይህንን ለምንድን ነው ፒተር ያቀናበረው? ምን ለማድረግ ነው? ፒተር ለኢትዮጵያ አስቦ ነው? ለጠቅላይ ሚኒስቴሩ ተጨንቆ ነው? እንዲህ አይነት በ black and white በምናምን ሲያደርግ እሱ ያ የሰራውን ዜና እዚህ ጋር live ምናምን አድርጎ breaking ምናምን ሲል ኢትዮጵያ ቴሌቪዥን ራሱ ኢትዮጵያ ቴሌቪዥን አሁን እጁ ላይ የሌለው ሰው አለ? ይህንን ከፍቶ በማየት ማረጋገጥ አይቻልም? አገር ምድሩ በመተረማመስ እሱ እንደ ለማጅ ምንድነው እንደ ለማጅ የሚያደርጋችሁ እናንተ የአስተዋይ ሰዎች፣ ትልልቅ ሰዎች ሁላችሁም በጣም በጣም genius መሆን መቻል አለባችሁ። ስለዚህ ጠቅላይ ሚኒስቴሩ ክረምትና ቅዳሜና እሑድ ሁሌ የምታውቁት ነው። እሱን ከሰኞ እስከ ዓርብ normally አዲስ አበባ ነው፣ ስራውን ይሰራል። ቅዳሜና እሑድ ደግሞ አሁን ጎርጎራ ላይ፣ እዛ እንትን ላይ፣ ኮይሻ ላይ ነኝ። አሁን ደግሞ አሰብ ላይ ማነቃቃት ፈልጓል። ምጽዋ አካባቢ ያለውን ሂደት መጎብኘት ከፈለገ፣ ትግራይ ውስጥ ያለውን እንቅስቃሴ፣ አሁን ያለውን የሰላም ሁኔታ በአይኑ ሄዶ በብረቱ ማየት ከፈለገ መብቱ አይደለም? ውጭ ሄዶስ መታከም ከፈለገ እሱ እረፍት የለውም መሰለ። 3 ዓመት ሙሉ እረፍት አልወሰደም ይህ ሰውዬ። በቃ እኔ ማረፍ ፈልጋለሁ ካለ ምን ታደርጋለህ? ግዴታ እኮ የለም። በአመት እኮ የተሰጠውን እንደ ማንኛውም ሰው እኮ 14 14 ቀን እኮ መውሰድ መብቱ ነው። ይህ ሰውዬ የተጠራቀመ 45 ቀን አለው። ሄዶ በ45 ቀን ሙሉ መቀመጥ ይችላል። የ3 ዓመት።
ማን ይከለክለዋል? ስለዚህ ማሰብ፣ ረጋ ማለት፣ መረጋጋት፣ ኳስ በመሬት ማድረግ፣ ወሬ መጣ ተብሎ የፌስቡክ ቢዝነስ፣ እኔ ቢዝነስ ባይሆን ለሀገር የምታስቡ ቢሆን ኖሮ ማስታወቂያ ከታችሁበት ብር አትሰሩበትም ነበር። ማስታወቂያውን ጥቅጥቅ አድርጋችሁ ከዛ ብሩን ታትማለህ ከስር። በዚህ በኩል ለሀገር ለምናምን ለጠቅላይ ሚኒስቴር እየጮህ ክትማል ስላለ ለሚያይ ሰው በው አዝኖ እሱ ባይደርስለት ምናምን ሊባልልህ ነው። ጉድጓድ ትቆፍራለህ ማለት ነው አንተ። መናገር አሁን ሰው አሁን ካሜራ ከፊቱ ደቅኖ እዛ ጋር አንድ ሰው ቁጭ አርግ ብሎ ይህን ጥያቄ ጠይቀኝ እያለ መናገር አቅቶት ነው አሁን ቁጭ ብሎ የተቀመጠው። ስንት እውቀት ያለው፣ ስንት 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 ነገር ሀገር ማፍረስ፣ መናድ፣ መበተን የሚችል እውቀት ያለው ሰው ሶፋው ላይ ቁጭ ብሎ ክላሲካሉን እየሰማ፣ መጅሊሱ ላይ ቁጭ ብሎ ዘና ብሎ ኮኳን፣ ለስላሳውን፣ ጁሱን ይጠጣል። አንተስ እንደዛ አርግ። ይሄ ምክር ነው። ስንት አይነት እውቀት እኮ፣ 100 ሚሊዮን ህዝብ እኮ 100 ሚሊዮን አይነት እውቀት ነው ያለው፣ ችሎታ ነው ያለው። እኔ ብቻ ነኝ የማውቀው አይባልም፣ አይባልም። ሁሉም ያውቃል። ሁሉም የሚያውቀው ደግሞ በተሻለ መልኩ ነው የሚያውቀው። በተሻለ መልኩ አፈጻጸም ነው፣ በተሻለ መልኩ። ስለዚህ ሁል ጊዜ መረዳት የሚያስፈልገው እኔ ብቻ ነኝ አዋቂ፣ እኔ ብቻ ነኝ ውስጥ አዋቂ፣ እኔ ብቻ ነኝ ምናምን አይባልም፣ አይባልም። ለዛ ነው ኮልኮሌ መረጃ ይዘህ ነው የምትሮጠው። ኮልኮሌ ያልተረጋገጠ፣ ከየት ምንጩ የማይታወቅ፣ ምንጩ እንኳን የማይታወቅ፣ ምንጩን የማትገልጸውን እንትን የ fake account የትዊተር ላይ ዛሬ የተከፈተ ነው፣ ትላንትና ነው የተከፈተው። የ account fake ነው real ነው? ከዚህ ከግጭቱ ከጦርነቱ በኋላ የተከፈተ account ነው ወይስ ቀድሞ የነበረ account ነው? Verified ነው ወይስ not verified ነው ይህ account ብለህ እንኳን አታጣራም። አገር ታሞ ወይ ያዙኝ ያዙኝ ወይ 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 ወደዛ፣ ኧረ ወደዛ። ምን ጉድ ነው ያጋጠመን? እባካችሁ የት እንድረስ? እኛ እኮ ተሳቀቅን እኮ፣ ሞትን እኮ፣ አለቅን እኮ። ስለዚህ ተስተካከሉ ኢትዮጵያውያን፣ ተረጋጉ። ነገ ጠዋት ጠቅላይ ሚኒስቴሩ ቢሮ ይገኛል። ጠቅላይ ሚኒስቴሩ ነገ ጠዋት ቢሮ ገብቶ ስራውን ይሰራል። ከቢሮ ውጪ ስራ እኮ አለው። ስለዚህ ስዩም ተሾመ የምትባለው ሰውዬ እባክህ please please ተረጋጋ፣ በቃ ተረጋጋ፣ ተው። ወይ አታርምም እኮ፣ ይቅርታ አትጠይቅም፣ sorry ምናምን አትልም። አሳስተውኝ ነው፣ ቅሜ ነው ወይ ጠጥቼ መርቅኜ ምናምን ከእንቅልፌ ባንኜ በህልሜ አይቼ ነው ምናምን እኮ የሚባል ነገር አለ አይደለም እንዴ? አይ ፉጂ ምናምን ይሄ fake account ነው፣ አልሰጥም። Fake account አልሰጥም። Fake account እኔ ጋር እንዲያወራ አልፈልግም። በስም አድርገህ በስነ ስርዓቱ ስትመጣ ትገባና ታወራለህ እንደፈለክ። Fake account አድርገህ ፊትህን ሸፍነህ ምናምን እንዳመጣ ነው። ይህ ሽብር ምናምን ስራ አይደለም። ይሄ የሰላም ስራ ነው እኛ ምንሰራው። አገር የማረጋጋት፣ ህዝብን የማረጋጋት ስራ ነው እኛ ምንሰራው። ስለዚህ ጓደኞቼ ሁላችሁም ተረጋጉ፣ መረጋጋት። ከዛ ውጪ ምንም ነገር የሚመጣ ነገር የለም። ይሄ አሁን ዶክተር አብይ ያለ ጊዜው ያለ ሰዓቱ ደግሞ በሽተኛ አይደለም ይሄ ሰውዬ። ምንድን ነው የሚያሳምመው? እስቲ ንገሩ። መርዝ ጠጥቶ እሱ ልንገራችሁ፣ መርዝ እንኳን ቢጠጣ ምንም ነገር አይሆንም። እግዚአብሔር መርዝ እንኳን ቢጠጣ በዚህ ሰውነቱ በዚህ ተክለ ቁመናው ምንም ነገር የማይሆነው ይሄ ሰውዬ ምንም በጣም ጤነኛ ነው። ውስጡ ጤነኛ ነው፣ ሰላም ነው። አይኑን እንትኑን ብታዩት የሁሉ አይነ ውሃው ምኑ እርምጃው ምኑ የእግሩ አካሄድ አጣጣሉ ምናምን ይሄ ሰውዬ በጣም ጤናማ ነው። አይታመምም። ደግሞ የሚገርማችሁ ነገር የሚታመም አይነት ሰው ያስታውቃል። ሌላው ደግሞ ዝም ብሎ ይሄ shoot ተደርጎ ምናምን ተሞክሮበት ጥይት ተተኩሶ ምናምን 4 ኪሎ 4 ኪሎ አሁን ጥይት ተተኩሶ እዛች ጋር እንግዲህ ባልደራስ እንግዲህ የምታውቁት ሰፈር የዛ ያለ ጠቅላላ እዛ የነ ሻንካ የመናኸሪያ ሰፈር ልጅ አሁን ዝም ሊል ማለት ነው። የአራት ኪሎ ልጅ፣ የካሳንቺስ ልጅ ዝም ሊል፣ የአራት ኪሎ ልጅ በዛ በኩል ተኩስ ምናምን ተደርጎ ማለት ነው ዝም ሊል ማለት ነው። ዝም ብሎ ሊቀመጥ ማለት ነው። የአራት ኪሎ ልጅ ያልሰማውን ለንደን ላይ ሆነ አንተ ልታቅ ማለት ነው። ምን ጉድ ነው? ምን ጉድ ነው? እዛ አራት ኪሎ ፊት በር እዛ ያሉ ልጆች፣ እዛ ዙሪያው ላይ ያለው የ4 ኪሎ ልጅ፣ የካሳንቺስ ልጅ ያልሰማውን ተኩስ ለንደን ላይ ሆነ ሰማላት። Wow፣ ምን አይነት እንደው how it can be ይሄ credible ሊሆን የሚችልበትን ምክንያት።